ስለ እግዚአብሔር መንግስት ያለን እውቀትና መረዳት ስለ መንፈሳዊ ውጊያ ያለንን ስኬታማነት ይወስነዋል። እያንዳንዱ ክርስቲያን መንፈሳዊ ውጊያን መጀመር ያለበት ስለ እግዚአብሔር፣ ሲቀጥል ስለ ራሱ፣ ከዛም ደግሞ ስለ ጠላቱ በሚገባ ከማወቅ ነው ብዬ አስባለሁ። ከማወቅ ነው። አለበለዛ ስለ እግዚአብሔር፣ ስለ ራሱና ስለ ጠላቱ በሚገባ እውቀት የሌለው ሰው ስለሚጠብቀው መንፈሳዊ ውጊያ ዝግጁ ያልሆነ ከመሆኑ አንጻር ለልዩ ልዩ ጥቃትና ሽንፈት ሊጋለጥ ይችላል። ስለዚህ አባል የሆነበት፣ በክርስቶስ ኢየሱስ አምኖ የዳነበትና እሱን የሚገዛውን የህይወት ስርዓት አይነት በሚገባ ማወቅ አለበት። የእግዚአብሔር መንግስት በሙሉ አገዛዙ በምድር ላይ አሁን እንዳልተገለጠና በሙሉ አገዛዙ የሚገለጠው ጌታ ኢየሱስ ክርስቶስ ዳግመኛ በአካል ሲመለስና ከቅዱሳን ጋር ሲገዛ እንደሆነ በማቴዎስ ወንጌል መጽሐፍ ምዕራፍ 25 ቁጥር 31 እና በሉቃስ ወንጌል መጽሐፍ ምዕራፍ 22 ቁጥር 16 ላይ ትመለከታላችሁ። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል መጽሐፍ ምዕራፍ 5 ላይ ያስተማረው ትምህርት በተለምዶ የተራራው ስብከት በመባል የሚታወቀው እሱ የእግዚአብሔር መንግስት መርሆችን የያዘ ትምህርት ነው። አይሁዶች ሃይማኖታቸው የሚፈልገው የጽድቅ መለኪያ የላቀ እንደሆነ አድርገው ያስባሉ። ጌታ ኢየሱስ በማቴዎስ ወንጌል መጽሐፍ ምዕራፍ 5 ላይ የተናገረው የእግዚአብሔር መንግስት የሚጠይቀው የጽድቅ መለኪያ ከአይሁድ ሃይማኖቶች መለኪያ የላቀ መሆኑን ያሳየባቸውን ሐሳቦች ትመለከታላችሁ። የአይሁድ ሃይማኖት የሚፈልገው ውጫዊ መታዘዝ ነው። የሚጠይቀው ደግሞ ወይም የተመሰረተው ስርዓት ላይ ነው። የሚጠይቀው ሕጉ ነው። የእግዚአብሔር መንግስት ውስጣዊ መታዘዝ፣ ውስጣዊ አመለካከት፣ ልባዊ አመለካከትና የተመሰረተው ክርስቶስ ላይ እንደሆነ በሚገባ መጽሐፍ ቅዱሳችሁን ስታጠኑ ታገኙታላችሁ። ስለዚህ መታወቅ ያለበት ነገር በመሰረታዊ ደረጃ የእግዚአብሔር መንግስት በሚገባ እንዴት ልትኖሩበት እንደሚገባ በማቴዎስ ወንጌል መጽሐፍ ምዕራፍ 5 ላይ ያሉትን ሐሳቦች ትመለከታላችሁ። የእግዚአብሔር መንግስት ስታንዳርድ ራሱ እግዚአብሔር ነው። ለዚህ ነው በማቴዎስ ወንጌል መጽሐፍ ምዕራፍ 5 ቁጥር 48 ላይ የሰማይ አባታችሁ ፍጹም እንደሆነ እናንተም ደግሞ ፍጹማን ሁኑ ብሎ የሚናገረው። ስለዚህ ይሄንንም ደግሞ ፍጹምነት በተመለከተ እኛ በክርስቶስ ኢየሱስ ያመንን በክርስቶስ ስንሆን ክርስቶስም በእኛ ሲሆን ይሄ ፍጹምነት የተፈጸመ እንደሆነ በዮሐንስ ወንጌል መጽሐፍ ምዕራፍ 14 ቁጥር 20 ላይ የእግዚአብሔርን ቃል ስናነብ እናገኛለን። ኢየሱስ ክርስቶስ የእግዚአብሔር መንግስት መሰረት ነው። ሌላው መታወቅ ያለበት መሰረታዊ ነጥብ ይሄ ነው። በአንደኛ ቆሮንቶስ መጽሐፍ ምዕራፍ 3 ቁጥር 11 ላይ የምትመለከቱት ሐሳብ ይሄንኑ ያሳያችኋል። በመቀጠል በእግዚአብሔር መንግስት ውስጥ የሚደረጉ የትኛውም ነገሮች የጌታ ኢየሱስ ክርስቶስን ሞትና ትንሣኤ መገለጫዎች እንደሆኑ ልናውቅ ይገባል። ከዚህ አንጻር ሰይጣን፣ ኃጢአትና ሞት ተሸንፈዋል፣ ድል ተነስተዋል። ስለዚህ እኛ በክርስቶስ ኢየሱስ ሆነን በመንፈስ ቅዱስ አማካኝነት ልናሸንፋቸው እንችላለን። ምክንያቱም ሰይጣንም ኃጢአትን ሞትም በመስቀሉ ላይ በክርስቶስ ኢየሱስ አማካኝነት ድል ስለተነሱ እኛ አማኞች በክርስቶስ ኢየሱስ ሆነን በመንፈስ ቅዱስ አማካኝነት በእነዚህ ላይ በአሸናፊነት ልንመላለስ እንደምንችል የእግዚአብሔር ቃል ያሳየናል። የእግዚአብሔር መንግስት አባላት እነማን ናቸው ብለን ስንል ደግሞ እንደምታውቁት የእግዚአብሔር መንግስትን በተመለከተ የክርስቶስ ኢየሱስ ሞትና ትንሣኤ ለሰው ልጆች ድነትን እንዳስገኘ፣ ይሄንንም ድነት የተቀበሉና ኢየሱስ ክርስቶስን የሕይወታቸው ጌታ ያደረጉ ሰዎች የእግዚአብሔር መንግስት አባል እንደሚሆኑ መጽሐፍ ቅዱሳችን ይነግረናል። በሁለተኛ ጴጥሮስ መልእክት ምዕራፍ 1 ከቁጥር 3 እስከ 4 በኃጢአትና በሰይጣን ላይ በመንፈስ ቅዱስ አማካኝነት አሸናፊ የሆነ ክርስቲያናዊ ሕይወት መለማመድ እንደምንችል ሐዋርያው ጴጥሮስ በላከልን መልእክት ላይ እንመለከታለን። ባመንን ቅጽበትም ከጨለማው መንግስት ወደ ልጁ መንግስት እግዚአብሔር እንደሚያፈልሰን፣ ሰው በክርስቶስ ኢየሱስ ሲያምን አውቶማቲካሊ ከጨለማው መንግስት ወደ ልጁ መንግስት እግዚአብሔር እንደሚያስገባው ሐዋርያው ጳውሎስ ለቆላስይስ ሰዎች በጻፈው ምዕራፍ 1 ቁጥር 13 ላይ እናያለን። የሰይጣን መንግስትን በተመለከተ መጀመሪያ ሰው በክርስቶስ ሲያምን የእግዚአብሔር መንግስት አባል እንደሚሆንና ይሄ የእግዚአብሔር መንግስት ፖለቲካዊ፣ መልክዓ ምድራዊ እንዳልሆነ በሙሉ አገዛዙ እንዳልተገለጠና የእግዚአብሔር መንግስት ሲባል እየተባለ ያለው እግዚአብሔር በሰው ልጆች ላይ ያለው መለኮታዊ አገዛዝ እንደሆነና ይሄ አገዛዝ ደግሞ መሰረቱ ክርስቶስ እንደሆነ አንድ ክርስቲያን ከተረዳ በኋላ በቀጣይነት መንፈሳዊ ውጊያ በእግዚአብሔር መንግስትና የጨለማ መንግስት በሆነው በሰይጣን መንግስት መካከል የሚደረግ ስለሆነ የሰይጣን መንግስት የሚለው ደግሞ አሁን ባለው የዓለም ስርዓት ላይ ክፉ ያለውን ገዢነት ወይም ባለስልጣንነት የሚያሳይ መሆኑን ማወቅና ማሰብ ይኖርበታል። ኢየሱስ ክርስቶስ ሰይጣንን በተመለከተ ሲጠራው የዚህ ዓለም ገዢ ብሎ እንደሚጠራው ዮሐንስ በወንጌሉ በ12ኛው ምዕራፍ በ31ኛው ቁጥር ላይ ይናገራል። ሐዋርያው ጳውሎስ ደግሞ ሰይጣንን የዚህ ዓለም አምላክ ብሎ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 4 ቁጥር 4 ላይ ይናገራል። ዮሐንስ ደግሞ በተጨማሪ ዓለሙም ሞላውም በክፉ እንደተያዙ እናውቃለን ብሎ በአንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 19 ላይ እንዳለ መልእክቱን ስናነብ እናገኛለን። ስለዚህ ኢየሱስ ራሱ በዮሐንስ ወንጌል መጽሐፍ ምዕራፍ 7 ቁጥር 7 ላይ ዓለሙ በክፉ እንደተያዘም ሰይጣን ራሱ ክፉ እንደሆነ በሚገባ አስረግጦ ነግሮናል። የሰይጣን መንግስት የተመሰረተው በፍቅርና ራስን መስዋዕት በማድረግ ላይ ሳይሆን በትዕቢት፣ በራስ ወዳድነት፣ በስግብግብነትና በምኞት ላይ የተመሰረተ መንግስት ነው። የሰይጣን መንግስት የጨለማ መንግስት ነው። የጨለማ መንግስት ነው። ይሄንንም በቆላስይስ መጽሐፍ ምዕራፍ 1 ቁጥር 13 ላይ እናገኛለን። ስለዚህ ከዚህ አንጻር መንፈሳዊ ውጊያ ምንድነው ብለን ስንል መንፈሳዊ ውጊያ እያልን ያለነው በዚህ የውሸት አባት በሆነው የጨለማ መንግስት ባለቤት በሆነው በሰይጣን መንግስትና በእግዚአብሔር መንግስት መካከል የሚደረግ ውጊያ ነው። መንፈሳዊ ውጊያ ማለት በክፉና በመልካም፣ በብርሃንና በጨለማ መካከል፣ በክርስቲያኖችና በአጋንንቶች መካከል ያለ ውጊያ ነው። ይሄ ውጊያ የሚደረገውበት ቦታው ደግሞ መንፈሳዊ ውጊያ የሚደረገው በክፉና በመልካም፣ በጨለማና በብርሃን፣ በክርስቲያኖችና በአጋንንቶች መካከል የሚደረግ ውጊያ ነው። ውጊያው የሚደረግበት ቦታ የሰዎች አእምሮ ነው። ከዛ ሲቀጥል ይሄን ውጊያ በተመለከተ እስከ መቼ ነው የሚቀጥለው የሚለውን ስትመለከቱ መጽሐፍ ቅዱሳችን ይሄ መንፈሳዊ ውጊያ ማብቂያው ሰይጣን በዮሐንስ ራእይ መጽሐፍ ምዕራፍ 20 መሰረት ወደ እሳት ባህር ሲጣል ያኔ የሚያበቃ ውጊያ ነው። ሰይጣን እና አጋንንቶች ከክርስቲያኖች ጋር በሳምንት 7 ቀን፣ በወር 30 ቀን፣ በአመት ሙሉውን አመት ይዋጉናል። 24 ሰዓት በቀን ይዋጉናል። Non stop ነው የሚዋጋን ሰይጣን። ይሄንንም በተመለከተ ጳውሎስ ለኤፌሶን ሰዎች ሲጽፍላቸው ይሄ ግጭት ይሄ ውጊያ ተጋድሎ እንደሆነ አድርጎ ነው፣ የእጅ በእጅ ጨበጣ አይነት ውጊያ ማለት ነው። ለዚህ ነው ለጢሞቴዎስ ሲነግረው መልካሙን የእምነት ገድል ተጋደል ብሎ በአንደኛ ጢሞቴዎስ መልእክቱ ምዕራፍ 1 ቁጥር 18 እና ምዕራፍ 6 ቁጥር 12 ላይ ሐዋርያ ጳውሎስ ያሳሰበው። ሰይጣን ለምንድን ነው ክርስቲያኖችን የሚዋጋው ከተባለ መልሶ የራሱ ሊያደርጋቸው ስለሚፈልግ ነው። ሰይጣን ክርስቲያኖችን የሚዋጋው ሰይጣን የኛን ሳይሆን እኛን ስለሚፈልግ ነው። ሰይጣን መኪናህን፣ ልብስህን፣ ቤትህን ወይም ወንበርህን እና ብርህን ስለሚፈልግ አይደለም የሚዋጋ። ሰይጣን የሚዋጋ አንተ ራስህን ስለሚፈልግ ነው። ስለዚህ የሰይጣን የሚዋጋበት ወይም የመንፈሳዊ ውጊያ ዋናው ምክንያት ምንድነው? ሰይጣን ክርስቲያኖችን ስለሚፈልግ፣ መልሶ የራሱ ሊያደርጋቸው ስለሚፈልግ፣ መልሶ የጨለማ መንግስት አባል ሊያደርጋቸው ስለሚፈልግ ይዋጋቸዋል። የምነዳው መኪና ባልነዳው ሰይጣን አይነዳውም። የምኖርበትን ቤት ባልኖርበት ሰይጣን አይኖርበትም። የምለብሰውን ልብስ ባልለብሰው ሰይጣን አይለብሰውም። ስለዚህ ሰይጣን ይሄንን ውጊያ ሲከፍትብን እንደ ክርስቲያን ክርስቲያኖች ላይ መንፈሳዊ ውጊያ ሰይጣን በሚከፍትበት ጊዜ በመጀመሪያ ደረጃ plan A የእግዚአብሔርን መንግስት እውነታ ማጣመም ነው ዋና እቅዱና አሰራሩ። ይሄ ሳይሳካ ሲቀር ክርስቲያኖችን ፍላጎቶቻቸውን በመነካካትና በማበላሸት ይዋጋቸዋል። እንደምታውቁት የሰይጣን መንግስት የተመሰረተው በትዕቢትና በምኞት፣ በራስ ወዳድነትና በስግብግብነት ላይ ስለሆነ ሰዎችን የሚዋጋው መንግስቱን በመሰረተበት በዚሁ ምኞት ላይ ነው። ለዚህ ነው እንደነገርኳችሁ በአንደኛ ዮሐንስ መልእክት ላይ የምትመለከቱት ምዕራፍ 2 ቁጥር 10 አካባቢ ዓለሙ ምኞቱም ያልፋሉ ብሎ የሚናገረው ለዛ ነው። ስለዚህ ይሄንን እንደ ክርስቲያን መንፈሳዊ ውጊያን በተመለከተ አማኞች ሊያውቁ ይገባል። መንፈሳዊ ውጊያ ብለን ስንል ምን እያልን ነው? መንፈሳዊ ውጊያ ብለን ስንል በቀጥታ ከሰይጣን ጋር የምናደርገው ውጊያ ማለታችን አይደለም።
መንፈሳዊ ውጊያ ብለን ስንል እግዚአብሔር በክርስቶስ ኢየሱስ በኩል በኃጢአትና በሰይጣን ላይ ያመጣውን ድል በእምነት በመቀበል የእግዚአብሔርን የመቤዠት ጉልበት በክርስቶስ ኢየሱስ አማካኝነት በእኛ ሕይወት እንዲሰራ መፍቀድ ማለት ነው መንፈሳዊ ውጊያ ማለት። በመቀጠል መንፈሳዊ ውጊያ ማለት በክርስቶስ ብርቱ ኃይል ጸንቶ መቆም ማለት ነው። መንፈሳዊ ውጊያ ማለት ልቀቀኝ በኢየሱስ ስም ማለት ብቻ ሳይሆን እግዚአብሔር በልጁ በክርስቶስ ኢየሱስ በኩል በሰይጣንና በኃጢአት ላይ ያመጣውን ድል በእምነት በመቀበል የእግዚአብሔርን የመቤዠት ጉልበት በክርስቶስ ኢየሱስ አማካኝነት በእኛ ሕይወት እንዲሰራ መፍቀድ ማለት ነው። የተሰጠህን ድል ማስጠበቅ ማለት ነው። የተሰጠህን አሸናፊነት ማስጠበቅ ማለት ነው። ሰይጣንን በድምጻችን አንዋጋውም። ሰይጣን ወፍራም ድምፅ አይፈራም። ፈጣን ድምፅ ንግግር አይፈራም። የሚወናጨፍ black belt ያለው ሰው አይፈራም። ሰይጣን የሚፈራው በክርስቶስ ኢየሱስ የመስቀሉ ስራ አማካኝነት የተሰጠውን አሸናፊነት ጠብቆ የሚኖር ሰው ይፈራል። ይፈራል። ቀጠንም አርጋችሁ ተቃወሙት፣ ወፈርም አርጋችሁ ተቃወሙት። ሰይጣን የሚፈራው በክርስቶስ ኢየሱስ ያለን ሰው ነው እንጂ ሰይጣን የሚፈራው ምንም አይነት ፍጥረታዊ እንቅስቃሴ የለውም። በመሰረቱ ለክርስቲያን የሚጠቅመው መንፈሳዊ ውጊያ እንዳለበት ማወቅ ሳይሆን ለክርስቲያን የሚጠቅመው ከማን ጋር እንደሚዋጋ፣ የት ቦታ እንደሚዋጋ፣ ለምን እንደሚዋጋ ነው ማወቅ ያለበት። ለክርስቲያን የሚጠቅመው እሱ ነው። የሚዋጋው ከጨለማው መንግስት ጋር ነው የሚዋጋው። የሚዋጋበት ምክንያቱ ደግሞ ምን እንደሆነ፣ ምን ተፈልጎ ነው ሰይጣን የሚዞርህ የሚለውን ነገር ማወቅ important ነው። ከዛም በመቀጠል መንፈሳዊ ውጊያ ብለን ስንል የሰይጣንን የተሸነፈ ማንነት መረዳት ማለት ነው። መረዳት ማለት ነው መንፈሳዊ ውጊያ ብለን ስንል፣ ምክንያቱም ውጊያው ላይ የሚጠቅመንና የሚረዳንን እውቀት ነው መያዝና መቀጠል ያለብን። በክርስቲያኖች ላይ ሰይጣንና አጋንንቶቹ የተለያዩ ተቃውሞዎችን ያሳርፋሉ። የተለያዩ ተቃውሞዎችን ያደርጋሉ። ሰይጣንና አጋንንቶች በክርስቲያኖች ላይ ከሚያደርጉት የተለያዩ አይነት ተቃውሞዎች መካከል ለምሳሌ ክርስቲያኖች ተስፋ እንዲቆርጡ፣ በአሉታዊ አስተሳሰብ እንዲሞሉ፣ negative thought በውስጣቸው እንዲኖር፣ በጤናቸው እንደዚሁም በቤተሰብ ችግር፣ በስሜት መጎዳት፣ በፖለቲካና በኢኮኖሚ ቀውስ፣ ከዛም እልፍ ሲል ደግሞ በወንጀል፣ በብጥብጥና በጦርነት አጋንንቶችና ሰይጣን በከፍተኛ ሁኔታ ክርስቲያኖች ላይ ተቃውሟቸውን ያደርጋሉ። እነዚህ ሁሉ ክርስቲያንን ለማንበርከክና መልሶ የራሱ ለማድረግ ሰይጣን በአማኞች ላይ የሚከፍታቸው የጦርነቶች የተቃውሞ አይነቶች ናቸው። መንፈሳዊ ውጊያ በአራት የተለያዩ መንገዶች ይከናወናል። መንፈሳዊ ውጊያ በአራት የተለያዩ መንገዶች ይከናወናል። የመጀመሪያው እውነቱን በመያዝ መኖር፣ ይህ የመንፈሳዊ ውጊያ መሰረት ነው። ሁለተኛው ኃጢአትን በማውለቅ፣ ሶስተኛው ጽድቅን በመልበስ፣ አራተኛው የክርስቶስን ስልጣን በመለማመድ ናቸው። መንፈሳዊ ውጊያ በአራት የተለያዩ መንገዶች ይከናወናል። የመጀመሪያው መንፈሳዊ ውጊያ የሚከናወንበት መንገድ እውነቱን በመያዝ መኖር ነው። ሰይጣን እኛ ክርስቲያኖችን መልሶ የራሱ ለማድረግ ተስፋ እንድንቆርጥ ይሰራል። ተስፋ እንድንቆርጥ ይሰራል። በአሉታዊ አስተሳሰብ እንድንሞላ ይሰራል። ምክንያቱም ሰይጣን ለምን ይዋጋናል ብለናል። ሰይጣን የራሱ ሊያደርገን ስለሚፈልግ ይዋጋናል። ሰይጣን ያለኝ ሁሉ ባይኖረኝ አይሞቀውም፣ አይበርደውም። አንድም ቀን አጥቶ ሰይጣን ከኔ ጋር ተጣልቶ አያውቅም። አጉድዬበት ተናዶ ፈልጎኝ አያውቅም። የሰይጣን ዋናው ዓላማ እኔ በእግዚአብሔር መንግስት አባል መሆኔና ከጨለማ ወደ ብርሃን መንግስት መግባቴ ነው። ስለዚህ ሰይጣን እኔን ሲዋጋኝ የሚዋጋኝ ዝም ብሎ ሽፍሮ በሆነ ውጊያ አይደለም የሚዋጋኝ። የውጊያ ቦታው የት እንደሆነ በደንብ ያውቃል። የውጊያ ቦታው የት እንደሆነ በደንብ ያውቃል ሰይጣን። ሰይጣን የውጊያ ቦታው አይምሮ እንደሆነ ስለሚያውቅ ለምሳሌ ነው በምን ምን አይነት የተቃውሞ አይነቶችን በክርስቲያኖች ላይ ያደርጋል? በዋነኛነት ተስፋ በመቁረጥ እንድንሞላ ያደርጋል። ሁለተኛ negative thought፣ ሰዎች አይፈልጉንም፣ እግዚአብሔር አይፈልገንም፣ ህይወቴ በእንደዚህ አይነት ሁኔታ ከቀጠለ መጥፋቴ ነው፣ መውደቄ ነው፣ ዋጋ የለኝም፣ አቤት አበቃልኝ እና የመሳሰሉ አስተሳሰቦች እንድንሞላ ይሰራል። ከዚህ በኋላ አልጸዳም፣ ብነሳም አልጠቅምም፣ ብኖርም ምንም ዋጋ የለኝም፣ እግዚአብሔር በእኔ ላይ ደክሞብኛል፣ አይፈልገኝም፣ ይቅር አይለኝም፣ ስለ እኔ አያስብም የሚሉ ሐሳቦች በአእምሯችን እንዲጠቀጠቅ በማድረግ ሰይጣን ይዋጋናል። የነዚህ ድምር ውጤት በጠቅላላ ደግሞ ተስፋ እንድንቆርጥ ስለሆነ የሚፈለገው፣ ከዚህ እልፍ ሲል በጤና፣ ከዚህ እልፍ ሲል በስሜት መጎዳት ይዋጋናል፣ ተቃውሞ ያደርግብናል። ሌሎች በአካባቢያችንና በዙሪያችን ያሉ ከኛ ጋር የሚኖሩ ከጎረቤት ጀምሮ ቤተሰብ፣ እያንዳንዱ ሁኔታዎችን በመጠቀም በስሜት እንድንጎዳ ይፈልጋል ሰይጣን። ከዛ ሲቀጥል የኢኮኖሚ ቀውስ ውስጥ እንድንገባ ይፈልጋል። በዛ አይነት መንገድ fight ያደርገናል። ኢኮኖሚያችን እንዲቃወስ፣ credit ውስጥ እንድንገባ፣ ቢዝነሳችን እንዲበላሽ፣ የተረጋጋ ደስተኛና ሰላም ያለው ህይወት እንዳንኖር የኛ የሆኑ ጉዳዮችን በጠቅላላ መነካከትና ማበላሸት የዘወትር ስራው ነው። ከዛ ስትቀጥሉ ወንጀል እንዲፈጸምባችሁ ያደርጋል። ሌላም ግርግርና ጦርነቶች እንዲነሱ ክርስቲያኖች፣ ምክንያቱም ሁልጊዜ በ forgiveness እና በቸርነት እንደሚኖሩ ስለሚታወቅ ክርስቲያኖች መልስ ሊሰጡ በማይችሉባቸው area ዎች ላይ ህይወታቸው ምስቅልቅል እንዲል ያደርጋል። Human right አለኝ ብለህ እንኳን እንዳትጠይቅ አድርጎ ነው የሚዋጋ። ምክንያቱም አንተ ክርስቲያን አይደለም እንዴ እንድትባል አድርጎ ማለት ነው። ግልጽ ነው የማወራው ነገር? አቤት። ስለዚህ ሰይጣን በሰዎች ላይ ይሄንን ተቃውሞች ያደርጋል። እሺ፣ አሁን መንፈሳዊ ውጊያ ነው። መንፈሳዊ ውጊያ በአራት የተለያዩ መንገዶች ይደረጋል ነው። የመጀመሪያው ክርስቲያን መንፈሳዊ ውጊያ ከጨለማ መንግስት ጋር፣ ከሰይጣን መንግስት ጋር ሲያደርግ የሚያደርገው የመጀመሪያው መንፈሳዊ ውጊያ የሚደረግበት መንገድ እውነቱን በመያዝ መኖር ነው። እውነቱን በመያዝ መኖር ነው። ይሄ እውነቱን በመያዝ መኖር ያልኳችሁ የመንፈሳዊ ውጊያ መሰረቱ ነው። ሰው ውሸት ላይ ቆሞ መንፈሳዊ ውጊያ ሊያደርግ አይችልም በምንም ታምር። የመንፈሳዊ ውጊያ መሰረት የሚሆነው እውነቱን መያዝ ላይ ነው። በመጽሐፍ ቅዱሳችን ውስጥ የተገለጠውን እውነት ማወቅ፣ ማመን፣ ማወጅና መለማመድ፣ በመለማመድ መንፈሳዊ ውጊያ ያደርጋል አንድ ክርስቲያን። በመጽሐፍ ቅዱሳችን ውስጥ የተገለጠውን የእግዚአብሔርን እውነት ማወቅ አለበት፣ ማመን አለበት፣ ማወጅ አለበት፣ መለማመድ አለበት። የእግዚአብሔርን እውነት ማመን ብቻውን በቂ አይደለም። የእግዚአብሔርን እውነት ማመን ብቻውን በቂ አይደለም። ይልቁኑ መለማመድ፣ በዕለት ተዕለት ሕይወት engage ማድረግ ያንን የእግዚአብሔርን እውነት መሰረታዊ ጉዳይ ነው። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል መጽሐፍ ምዕራፍ 8 ቁጥር 37 ላይ ሲናገር የተናገረው ይሄንን ነው። ነፃ ለመውጣት ሰው መጀመሪያ የሚያስፈልገው እውነት ነው። እውነት ነው። እናንብበው። ዮሐንስ ወንጌል መጽሐፍ ምዕራፍ 8 ቁጥር 37፣ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። እውነትን ታውቃላችሁ። ልክ እውነትን ስታውቁ አንድ ነገር ይሆናል በሕይወታችሁ። ያ ያወቃችሁት እውነት አርነት ያወጣችኋል። የመንፈሳዊ ውጊያ መሰረቱ እውነትን ይዞ መኖር ነው። የመጀመሪያው እውነትን ይዞ መኖር ነው። እውነትን ይዞ መኖር ብዬ ስላችሁ ከዕለት ተዕለት ሕይወታችሁ ጋር engage ማድረግ፣ በዕለት ተዕለት ሕይወታችሁ መለማመድ፣ ያንን በመጽሐፍ ቅዱስ ውስጥ እግዚአብሔር የገለጠውን እውነት ማወቅ፣ ማመን፣ ማወጅ፣ መለማመድ፣ ከሕይወታችሁ ጋር internalize ማድረግ ነው የመጀመሪያው የመንፈሳዊ ውጊያ መሰረቱ። ብዙ ሰዎች እውነትን ሳያውቁ ልቀቀኝ በኢየሱስ ስም አይሰራም። ለዚህ ነው ይህን እያልኳችሁ ያለሁት። ሰው እውነትን አውቆ አምኖ አውጆ መለማመድ አለበት፣ በሕይወቱ መለማመድ አለበት። አይታችሁ ከሆነ ይኸውላችሁ የጦር ዕቃችን የመጀመሪያው መሳሪያ የእውነት መታጠቂያ ነው። ኤፌሶን መጽሐፍ ምዕራፍ 6 ቁጥር 12 ምን ይላል? የመጀመሪያው ወገባችሁን በእውነት ታጥቃችኋል። የመጀመሪያው የመንፈሳዊ ዕቃ ጦር እውነት ነው። ጳውሎስ መጀመሪያ እነዚህን የኤፌሶን ሰዎች ስለ መንፈሳዊ ዕቃ ጦር ሊያስተምራቸው ሲፈልግ ብድግ አድርጎ ያሰረላቸው የእውነት መታጠቂያ ነው።
የእውነት መታጠቂያ ነው። መንፈሳዊ spiritual warfare የሚጀምረው እውነቱን ከመያዝና ያንን እውነት ይዘህ ከመኖር ነው የሚጀምረው። እውነቱ ላይ መቆም አለብህ። ምክንያቱም ይኸውላችሁ እንደዚህ ብላችሁ እንድጽፉ እፈልጋለሁ። የወንጌል እውነት የእምነታችን መሰረት ነው። ሰው መንፈሳዊ ውጊያን ለማድረግ የወንጌል እውነትን መያዝ አለበት። ምክንያቱም የወንጌል እውነት ነው የእምነታችን መሰረቱ። ታስታውሳላችሁ፣ ሐዋርያው ጳውሎስ ለተሰሎንቄ ሰዎች ሲጽፍላቸው እውነቱን ስለጠሉ አለ ጠፉ አለ። እውነቱን ስለጠሉ ጠፉ አለ። ሁለተኛ ተሰሎንቄ መጽሐፍ ምዕራፍ 2 ቁጥር 10 እንደዚህ ይላል፣ ይድኑ ዘንድ አውጧ አይልም፣ ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በታምራት ሁሉና በምልክቶች በሐሰተኞች ድንቆችም በአመፅም መታለል ሁሉ እንደ ሰይጣን አሰራር ነው። ከዛስ ስለዚህ ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ አለ። ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል አለ። እውነትን ስላልተቀበሉ እውነትን ስላልፈለጉ እንደጠፉ ሐዋርያ ጳውሎስ ለተሰሎንቄ ሰዎች ይጽፍላቸዋል። ስለዚህ መንፈሳዊ ውጊያ የሚደረግባቸው አራት መንገዶች አሉ። የመጀመሪያው መንገድ ለአንድ ክርስቲያን እውነትን በመያዝ መኖር ነው። እውነትን በመያዝ መኖር ነው የመጀመሪያው መንፈሳዊ ውጊያ የሚደረግበት መንገዱ። ቅድም እንደነገርኳችሁ መንፈሳዊ ውጊያ ውጤታማ እንዲሆን ከፈለጋችሁ፣ ስኬታማ የሆነ እንዲሆን ከፈለጋችሁ መንፈሳዊ ውጊያ አንደኛ እግዚአብሔር ማን እንደሆነ፣ ሁለተኛ እኛ ማን እንደሆነ፣ ሶስተኛ ሰይጣን ማን እንደሆነ በደንብ እውነቱን ማወቅ አለባችሁ። አቤት የወንጌል እውነት የእምነታችን መሰረት ነው። ሰይጣን ውሸታም የውሸት አባት ስለሆነ ቅንጣት ታክል ውሸት ላይ ሆነ መንፈሳዊ spiritual warfare አደርጋለሁ ብለህ ማመን ጠላት ወረዳ ገብተህ ክላሹን ላይ ላይ ደቅነህ መጠጣት ማለት ነው። መጠጣት ማለት ነው። ቅደም እንዳነሳውላችሁ መንፈሳዊ ውጊያ የምታደርጉበት አራት መንገድ አለ። ሁለተኛውና ሶስተኛው መንገድ የአንድ ሳንቲም ሁለት ገጽታ ናቸው። አንደኛው እውነትን በመያዝ መኖር ነው። ሁለተኛው ኃጢአትን ማውለቅ ነው። ሶስተኛው ጽድቅን መልበስ ነው። አራተኛው በክርስቶስ ኢየሱስ ያለን ስልጣን መለማመድ ነው። መለማመድ ነው። ይኸውላችሁ ሁለተኛዎቹ ብዙም ማብራሪያ የማይፈልጉ ሀሳቦች ናቸው። ማለት ለምሳሌ ሁለተኛና ሶስተኛ ማለት ነው። ያ ማለት ነው አሁን መንፈሳዊ ውጊያ እንዴት ነው የማደርገው ብሎ አንድ ክርስቲያን ጠይቃችሁ መንፈሳዊ ውጊያ የምታደርገው የመጀመሪያ እውነቱን በመያዝና በመኖር ነው። ሁለተኛው ኃጢአትን በማውለቅ ነው። ሶስተኛው ጽድቅን በመልበስ ነው። አራተኛው የክርስቶስን ስልጣን በመለማመድ ነው መንፈሳዊ ውጊያ የሚደረገው። ይሄ ሲሆን ሁለተኛና ሶስተኛ ላይ ያስቀመጥናቸው ሀሳቦች ኃጢአትን ማውለቅና ጽድቅን መልበስ ብለን ያልነው አንድ ክርስቲያን ከኃጢአት ጋር ያለው ተጋድሎና እግዚአብሔርን ለመምሰል ያለው ጥረት ሁለቱ ተያይዘው የመንፈሳዊ ውጊያ መገለጫዎች ናቸው። የመንፈሳዊ ውጊያ መገለጫዎች ናቸው። ምክንያቱም አንድ ክርስቲያን ከኃጢአት ጋር ተጋድሎ አለው አንደኛ፣ ሁለተኛ እግዚአብሔርን ለመምሰል ጥረት አለው። እግዚአብሔርን ለመምሰል ራሱን ያስለምዳል። እግዚአብሔርን ለመምሰል ራስን ማስለመድ የምታደርገው ጥረት አንዱ የመንፈሳዊ ውጊያ መገለጫ ነው። እግዚአብሔርን ለመምሰል ጥረት ስታደርግ በተዘዋዋሪ ከጨለማው መንግስት ጋር ውጊያ ላይ ነህ፣ ውጊያ ላይ ነህ። ስለዚህ ኃጢአትን ለመተው ከኃጢአት ለመራቅ በምታደርገው ተጋድሎና እግዚአብሔርን ለመምሰል የምታደርገው ጥረት ሁለቱ ተያይዘው የመንፈሳዊ ውጊያ መገለጫዎች ናቸው። የክፋትን አስተሳሰብና የክፋትን ልምምድ አቁመህ እግዚአብሔራዊ አስተሳሰብና ልምምድ በህይወት መተካት አለበት። ይሄንን የምታውቀው ኤፌሶን መጽሐፍ ምዕራፍ 4 ቁጥር 22 እስከ 24 ይነግርሃል። ኤፌሶን መጽሐፍ አውጡ እስቲ። ኤፌሶን መጽሐፍ ምዕራፍ 4 ቁጥር 22 እስከ 24 ምን ይላል? ፊተኛ ኑሯችሁን እያሰባችሁ አየ አስወግዱት ያኛውን ሰውዬ የሚጠፋውን ሰው አስወግዱት። ከዛስ በአእምሯችሁ መንፈስ ታደሱ፣ ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት። ስለዚህ ኃጢአትን ለማቆም የምታደርገው ተጋድሎና እግዚአብሔርን ለመምሰል የምታደርገው ጥረት ሁለቱ ተያይዘው የመንፈሳዊ ውጊያ መገለጫዎች ናቸው። ሰዎች ክርስቲያኖች መንፈሳዊ ውጊያ ሲባል በቀጥታ ከሰይጣን ጋር በጨለማ ውስጥ የሚያደርጉት ድብድብ እንደሆነ ነው የሚያስቡት። አቤት ግልጽ ነው። ያንን ቶት ማስቀየር ስለፈለግኩ ነው አሁን ይሄኛውን እያወራ ያለሁት። ልቀቀኝ በኢየሱስ ስም የሚለው ጉዳይ አንድ ጉዳይ ሆኖ እያለ ግን ደግሞ እግዚአብሔርን ለመምሰል ራስን አስለምድም ስለተባልክ ይሄም በራሱ አንዱ የመንፈሳዊ ውጊያ መገለጫ ነው። በሶስተኛ ደረጃ ማን ነው? በአራተኛ ደረጃ በክርስቶስ ኢየሱስ የተቀበላችሁትን ስልጣን መለማመድ ያልኳችሁ ሰይጣን እግዚአብሔር አምላክ ብዙ የሰጠን የተትረፈረፈ በረከት አለ፣ የሰጠን የተስፋ ቃል አለ። ይሄንን ለመዝረፍ ነው የሚሰራው። ስለዚህ በክርስቶስ ኢየሱስ የተቀበልነውን ስልጣን በመለማመድ ሰይጣንን እንጋፈጠው ይገባል። ከእግዚአብሔር አብ የተቀበልናቸው ብዙ የተትረፈረፉ በረከቶች አሉ። እግዚአብሔር ለኛ የሰጠን የተስፋ ቃል አለ። ሰይጣን ይሄን መዝረፍ ይፈልጋል። በመሰረቱ በእግዚአብሔር ፊት ንስሐ የገባውበት አንዱ ጉዳይ የሰጠኝን ተስፋ ስላዘረፍኩ ንስሐ እገባለሁ ብዬ ነው። ብዙዎቻችን ሳናውቅ በቁጭትም ይሁን እንደዚሁ አዋቂ የሆንን መስሎን እግዚአብሔር የሰጠንን የተስፋ ቃል አዘርፈናል። እግዚአብሔር ሲናገር ሊዋሽ አይናገርም፣ ሊያታልል አይናገርም፣ ሊያደርግ ነው የሚናገረው። ዘመን ስለተቆጠረበት ማለት ነው። እህል በወፍ እንደሚለቀም በሰይጣን የስንፍና ሐሳብ እንዲወሰድ ከኛ ላይ እድል ሰጥተናል። ሰይጣን የሚዘርፈን የሚወስድብን ብራችንንም ብቻ አይደለም፣ የተስፋ ቃላችንን ሁሉ ይወስዳል። ያንን የተስፋ ቃል እንዳይነካብን ራሱ fight ማድረግ አለብን፣ መጋፈጥ አለብን። ሀገር አረጋሃለሁ፣ ለ generation እንድትበቃ አደርግሃለሁ፣ ወይም ደግሞ አንተ ለምድር ብርሃን ትሆናለህ፣ solution አደርግሃለሁ ብሎ ያለክን ያንን ቃል ማስጠበቅ አለብን። ያ ቃል እንዳይነካ you have to fight። ምክንያቱም አይ በቃ ዝም ብሎ ነው ሰውየው ከራሱ ነው የተናገረኝ፣ አሊያም ደግሞ ይሄ የኔ ስሜት ነው፣ የኔ ፍላጎት ነው፣ የኔ ምኞት ነው፣ ከንቱ ምኞት ነው፣ ከንቱ መሻት ነው ምናምን ብለህ እንድታጣጥለውና ከመንፈስህ እንድታወጣው ኦና እንድትሆን ይፈልጋል ሰይጣን። ኦና እንድትሆን ይፈልጋል ሰይጣን። ስለዚህ መንፈሳዊ ስልጣንን መለማመድ አለብህ። መንፈሳዊ ስልጣንን የምትለማመደው እግዚአብሔር አብዝቶ የሰጠህን ተስፋና የሰጠህን የተስፋ ቃል ለማስጠበቅ ከሰይጣን ጋር በክርስቶስ ኢየሱስ የተቀበልከውን ስልጣን ይዘህ በመጋፈጥ ነው። በመጋፈጥ ነው። በእነዚህ አራት መንገዶች መንፈሳዊ ውጊያ ይደረጋል። ስለዚህ መንፈሳዊ ውጊያ ከሚደረግበት ነገር ብዬ ያልኳችሁ ክፉ ልምምዶችን አስወግደህ አይደል፣ እግዚአብሔራዊ የሆኑ አመለካከቶችና ልምምዶችን መቀበል መተካት አስፈላጊ ነው። ምዕራፍ 2 ሰይጣንና መንግስቱ ብላችሁ ጻፉ። ሰይጣንና መንግስቱ። በየትኛውም አይነት የውጊያ ህግጋት ውስጥ ተቀዳሚውና የመጀመሪያው ህግ ጠላትህን ማወቅህ ነው። ጠላትን ማወቅህ ነው። ሐዋርያ ጳውሎስ ስለ ሰይጣን ሲናገር በሁለተኛ ቆሮንቶስ መጽሐፍ ምዕራፍ 2 ቁጥር 11 ላይ ሐሳቡን አንስተውም ነው የሚለው። አንስተውም፣ መንገዱን አንስተውም ነው። እንደውም በሰይጣን እንዳትታለሉ ነው የሚለው ጳውሎስ። በሰይጣን እንዳትታለሉ ሐሳቡን አንስተውም ነው የሚለው። ወዳጆቼ እንደነገርኳችሁ በየትኛውም አይነት የውጊያ ህግጋት ውስጥ ህግ ውስጥ ተቀዳሚው ህግ ጠላትህን በሚገባ ማወቅን በተመለከተ ነው። የሰይጣንን ሐሳቡን መሳት የለብህም። ሐሳቡን መሳት የለብህም። ጠላታችንን ጠንቅቀን ካላወቅን በእኛ ላይ ድል እንዲቀናጅ ድል እንፈጥርለታለን። ስለዚህ ሰዎች በተለያየ መንገድ ስለ ሰይጣን የተለያየ አስተሳሰብና አመለካከት አላቸው። ብዙ ሰዎች ስለ ሰይጣን የተለያየ አቋም ወይም አመለካከት አላቸው።
አላቸው፣ አመለካከት አላቸው። ለምሳሌ የተለያዩ ሰዎች ስለ ሰይጣን የተለያየ አይነት አመለካከትና አቋም አላቸው። ከነዚህ ውስጥ ለትምህርታችን እንዲሆን ሶስቱን አነሳላችኋለሁ። የመጀመሪያው አንዳንዶች ስለ ሰይጣን ምን ይላሉ? በምድር ላይ እውነተኛው ኃይል ሰይጣን ብቻ ነው ይላሉ። ከዚህም አንጻር ሰው በሰይጣን ቁጥጥር ስር ከገባ የመውጣት እድል የለውም ብለው ያምናሉ። እድል የለውም ብለው ያምናሉ። እውነተኛው real የሆነው እሱ ነው ይላሉ። እንደውም ሁሉ እየተዘጋጁ ነው ያሉት። ሰይጣን እንደውም በደል ተፈጽሞበት ነው። ትክክለኛው ኃይል፣ ትክክለኛው authority ያለው፣ ስልጣን ያለው፣ በምድር ላይ አቅም ያለው ሰይጣን ብቻ ነው ብለው የሚያምኑ አሉ አንዳንዶች። ሁለተኛው ሰዎች ያላቸው አመለካከት በሰው ልብ ውስጥ ላለው ክፉ ሐሳብ ምልክት symbol ነው እንጂ ሰይጣን የሚባል ነገር የለም ብለው ይላሉ። ሰይጣን የሚለው ስም በሰው ልብ ውስጥ ያለውን ክፉ ሐሳብ የሚያሳይ ምልክት ነው፣ symbol ነው እንጂ ሰይጣን የሚባል existence ያለው ማንነት የለም ብለው ይላሉ። ይሄ በጣም አደገኛ ነው። እንደውም ይላሉ መንፈሳዊ ውጊያ እኛ ሰዎች በውስጣችን ካለን የህይወት ፍላጎቶች ጋር የምናደርገው ግብግብ ነው እንጂ በየትኛውም ሁኔታ ከመንፈስ ዓለም ጋር ጦርነት የለብንም ይላሉ። ምክንያቱም ሰይጣን በሰው ልብ ውስጥ ያለ የክፉ ሐሳብ symbol ነው ካልክ አንተ ሁልጊዜ ግብግብ የምትገጥመው አንተ ውስጥ ካለው need ጋር፣ ፍላጎት ጋር ነው እንጂ ከሌላ መንፈሳዊ አካል ጋር አይደለም ብለው ስለሚያምኑ። በሶስተኛው ደረጃ ስለ ሰይጣን ያለ አመለካከት እውነት ነው፣ ሰይጣን አለ፣ ካልነካ ነው ግን አይነካንም፣ ካልደረስንበት አይደርስብንም፣ አርፈን እንቀመጥ የሚል ሶስቱም ከሸለቤ የሆኑ አስተሳሰቦች ናቸው። ሶስቱም አመለካከት አያችኋቸው አይደል? ካልነካ ነው አይነካንም ብለው የሚሉ ሰዎች አሉ። እኔ ሶስቱም ችግር ያለባቸው ድኩማን የሆኑ አስተሳሰቦች ናቸው ስለ ሰይጣን። በምድር ላይ እውነተኛ ስልጣን ያለው ሰይጣን ነው፣ ማንም በሱ አገዛዝ ስር ከገባ ነፃ አይወጣም የሚለው ውሸት ነው፣ ሐሰት ነው። ከሰይጣን አገዛዝ ሰዎች ነፃ የሚወጡበት መንገድ አለ፣ እሱም ክርስቶስ ይባላል። በሰማይና በምድር ከምድር በታች ሁሉ በፍጥረት ሁሉ ላይ አቅም ያለው ስልጣን ያለው ብቸኛው እሱ እግዚአብሔር ይባላል። ከዚህ ውጪ ስልጣን ያለው አካል የለም፣ አካል የለም። ሁለተኛው symbol ነው የሚለውም የሐሰት ትምህርት ነው፣ የሐሰት ሐሳብ ነው። ሰይጣን አለ። በጣም የሚገርመው መጽሐፍ ቅዱሳችን እግዚአብሔር እንዳለ ለማስረዳት ጥረት እንደማያደርገው ሁሉ ሰይጣንም እንዳለ ለማስረዳት ጥረት አያደርግም። ሰይጣን እንዳለ ለማስረዳት ጥረት አያደርግም። የሚያደርገውን እየዘረዘረ ይቀጥላል እንጂ ሰይጣን ስለመኖሩ ለማስረዳት የተጻፈ መጽሐፍ ቅዱሳዊ ምዕራፍ የለም። እግዚአብሔርም ለመኖሩ ለማስረዳት የተቀመጠ መጽሐፍ ቅዱሳዊ ምዕራፍ የለም፣ የለም። እነዚህ ሶስት ሐሳቦች ናቸው ስለ ሰይጣን የሚሰነዘሩ ምልከታዎች ናቸው። የሚቀጥለው generation ይሄን ሊያነሳልን እንደሚችል አትጠራጠሩ። ምክንያቱም ጎግል ላይ ነው የሚውሉት፣ ጎግል ላይ ነው የሚውሉት። ምክንያቱም እኔ አሁን እምሰጋውና ወደፊት የምፈራው የዓለም ሃይማኖት ይሆናል ብዬ የምፈራው rationalism ነው፣ ምክንያታዊነት፣ ልማዳዊነት አንዱ ነው ሲጎትተን የነበረ። እንዲህ አልሰራውምና እንዲህ አልሰራም የሚል ነው ልማድ። ምክንያታዊነት አልገባኝምና አላምንም ይላል። አልገባኝም፣ አስረዳኝ፣ ለምን፣ እንዴት፣ why ብሎ ማለት ነው። Rationalism religion ነው፣ እምነት ነው። አንዱ የወደፊቱ በተለይ የአዲሱ generation የ New Age እምነት rationalism ይሆናል የሚል ሐሳብ አለኝ። ሰይጣንን በተመለከተ ስለ ማንነቱ፣ ስለ መነሻውና ስለ ውድቀቱ በተመለከተ በሚገባ ለመረዳት ሁለት የመጽሐፍ ቅዱስ ጥቅሶች በቂ ናቸው። በትንቢተ ሕዝቅኤል መጽሐፍ ምዕራፍ 28 ከቁጥር 11 እስከ 18 እና በትንቢተ ኢሳይያስ መጽሐፍ ምዕራፍ 14 ቁጥር 12 ላይ ያሉት ሁለቱ ጥቅሶች የሰይጣንን ማንነት መነሻውና ውድቀቱን በተመለከተ የሚያሳዩ በመጽሐፍ ቅዱሳችን ውስጥ ያሉ ሁለት ክፍሎች ናቸው።
ትንቢተ ሕዝቅኤል ላይ የምታነቡት ምዕራፍ 28 ከቁጥር 11 እስከ 18 የምታነቡት ቃል በቀጥታ የሚናገረው ለጢሮስ ንጉስ ነው። በኢሳይያስ ላይ የምታነቡት ደግሞ ምዕራፍ 14 ቁጥር 12 ላይ ለባቢሎን ንጉስ ነው የተጻፈው። ነገር ግን ከዚህ ላቅና ከፍ ባለ መልኩ ይሄ እዚህ ጋር የምትመለከቱት የሚናገረው ታላቅ ትዕቢትና የስልጣን ጥማት ambition ስላለው ስለ ሰይጣን ነው። በጢሮስ ንጉስና በባቢሎን ንጉስ ምሳሌ ሆኖ የቀረበው ሐሳብ የሚያስረዳችሁ የትንቢተ ሕዝቅኤል መጽሐፍ ምዕራፍ 28 ከቁጥር 11 እስከ 18 ላይ ያለውን ሐሳብ ስትመለከቱ 6 እና 7 ወይም እስከ 8 የሚደርሱ ስለ ሰይጣን ማንነቶች ታገኛላችሁ። የመጀመሪያው በትንቢተ ሕዝቅኤል መጽሐፍ ምዕራፍ 28 ከቁጥር 11 እስከ 18 የምታገኙት ሐሳብ ላይ የምትመለከቱት የሰይጣንን ማንነት በተመለከተ የመጀመሪያው እሱ ተፈጣሪ ፍጡር እንደነበረ ነው። ሰይጣን ተፈጣሪ ፍጡር ነው። ተፈጣሪ ፍጡር እንደነበረ ነው። በመቀጠል ተፈጣሪ ፍጡር እንደነበረ ነው ብዬ ስላችሁ፣ ተፈጣሪ ፍጡር ነው ብዬ ባልኩበት ሐሳብ ውስጥ ምንድነው ያለው መሰላችሁ? መልካሙንም ይሁን ክፉን ለማድረግ ነፃ ፍቃድ ያለው ፍጥረት ነው። ተፈጣሪ ፍጡር ነው። ስግደት የሚገባው አምልኮ የሚገባው ሳይሆን ተፈጣሪ ፍጡር ነው። አምልኮ ለፈጣሪ ነው እንጂ አምልኮ ለፍጡር ሲቀርብ አትመለከቱም። በሕዝቅኤል መጽሐፍ ምዕራፍ 28 ቁጥር 11 ላይ እናንብብ፣ አውጡላችሁ። ከተፈጠርክበት ቀን ጀምረህ አይደል የሚለው፣ በደል እስከሚገኝብህ ድረስ ምን ነበርክ? ፍጹም ነበርክ ነው የሚለው። ስለዚህ ሰይጣን የመጀመሪያው ማወቅ ያለበት ሰው ቢኖር ተፈጣሪ ፍጡር እንደሆነ ነው፣ ፈጣሪ ሳይሆን። ስለዚህ አምልኮ ለፈጣሪ እንጂ ለፍጡር ስለማይገባ ለሰይጣን ምንም አይነት አምልኮ አይገባው። ሲቀጥል ሁለተኛው፣ የመጀመሪያው ሰይጣን ተፈጣሪ ፍጡር ነው። ሁለተኛው ታላቅ ጥበብና ውበት የነበረው ነበር። ታላቅ ጥበብና ውበት የነበረው ነበር። ሶስተኛ ኪሩብ የተሰኘ በእግዚአብሔር ዙፋን አጠገብ የሚጠብቅ የመላእክት ዝርያ ነበረ። በአራተኛ ደረጃ ቅዱስና ጻድቅ ሆኖ የተፈጠረ ነበረ። ቅዱስና ጻድቅ ሆኖ የተፈጠረ ነበረ። በመንግስተ ሰማያት ሳለ ሰይጣን ስሙ ሉሲፈር ነበር። ሉሲፈር ነበር። ሉሲፈር ማለት የቃሉ ትርጉም የንጋት ኮከብ ማለት ነው። ወይም የንጋት ልጅ አጥቢያ ኮከብ ማለት ነው። ሉሲፈር ማለት የንጋት ልጅ አጥቢያ ኮከብ ማለት ነው። ይሄን ኢሳይያስ መጽሐፍ ምዕራፍ 14 ቁጥር 12 ላይ ታገኛላችሁ። አሁን እንደዚህ ነው። ሰይጣን የተፈጠረ ፍጡር ነው። ታላቅ ጥበብና ውበት ነበረው። አቤት ኪሩብ ነበረ። በቅድስናና በጽድቅ ነበር የተፈጠረው። ይሄንን ልዩ የሆነ ጥበብ ውበቱንና አቅሙን ማሰብ ሲጀምር በትዕቢት ተመታ፣ በትዕቢት ተያዘ፣ በትዕቢት ተያዘ። እግዚአብሔር የሰጠውን አስደናቂ ጥበብና ውበት ማሰብ ሲጀምር መተበት ጀመረ፣ መተበት ጀመረ። ስለዚህ በነበረው ከፍተኛ ጥበብና ውበት ምክንያት ተመጻደቀ። በልዑልም እመሰላለሁ አለ። ከደመናት በላይ ከፍ እላለሁ አለ። ከእግዚአብሔር ከዋክብት በላይ ዙፋኔን አኖራለሁ አለ። በሰሜን ዳርቻ መሰብሰቢያ ተራሮች ላይ እቀመጣለሁ አለ። ከደመናዎች በላይ አርጋለሁ አለ። ዙፋኔን ከእግዚአብሔር ከዋክብት በላይ አደርጋለሁ አለ። ስለዚህ የእግዚአብሔርን ቦታ ፈለገ። በራስ ወዳድነትና በከንቱ ትዕቢት ተይዞ ወደቀ ወደቀ። የሌሎች ኃጢአቶች ሁሉ መሰረት ደግሞ ትዕቢት ነው። የሁሉም ኃጢአቶች የሁሉም ኃጢአቶች መሰረት ትዕቢት ነው። ስለዚህ በሕዝቅኤል መጽሐፍ ምዕራፍ 28 ላይ የምታገኙት ሰይጣን በእግዚአብሔር ላይ በማመፁ በመተበቱ ምክንያት ተባረረ። ተባረረ። Okay፣ የሰይጣን ማንነት ይሄ ነው። የተፈጠረ ፍጡር ነው። ታላቅ ጥበብና ውበት ነበረው። የሚጋርድ ኪሩብ ነበረ። አቤት በጽድቅና በቅድስና የተፈጠረ ነበረ። ይሄ ነበር የሰይጣን ማንነት። ግን ይሄንን እግዚአብሔር ያደረገውን ተፈጥሮውን ሲያስብ ተበተ።
ሲተብት በእግዚአብሔር ላይ አመፀ። ከእግዚአብሔር ከዋክብት በላይ ዙፋኔን አደርጋለሁ አለ። ከደመናት በላይ አድርጋለሁ አለ። ተባረረ። የእሱ ነገር በረ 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 አለቀ። የሰይጣን ባህሪውን እንመለከት። ያው ሰው መጠሪያው ታውቃላችሁ፣ ስለ እሱነቱ ስለ ማንነቱ ገላጭ ነው ተብሎ ይታመናል። የሰው ስሙ ስለ ማንነቱ ገላጭ ነው ተብሎ ይታመናል። ይታመናል ነው ያልኳችሁ። የሰው ስሙ ሰላም ተብሎ ደብረ በጥብጥ እንዳለ ማለት ነው። ግን ያው የሰውን ማንነቱን ስሙ ይገልጠዋል ነው። ስሙ ይገልጠዋል ነው። ዞሮ ዞሮ እንደ መጽሐፍ ቅዱስ እሳቤ፣ እንደ መጽሐፍ ቅዱስ አስተምሮ የሰይጣንን ባህሪ፣ ለዚህ ነው በየትኛውም ውጊያ ውስጥ ጠላትን ማወቅ በጣም important ጉዳይ ነው። Important ጉዳይ ነው። ለዛ ነው አሁን ሰይጣን ባህሪው ምንድን ነው፣ እሱ ምንድን ነው፣ ማንነቱ ምንድን ነው የሚለውን መማር ስላለብን ነው። ለመንፈሳዊ ውጊያ አንዱ ጠቃሚ ጉዳይ ስለሆነ፣ ስለዚህ ከሰይጣን ስሞች ተነስተን የተወሰኑ ነገሮች ስለ ሰይጣን ባህሪና ማንነት እንነጋገራለን። የመጀመሪያው ራሱ ሰይጣን ማለት ምን ማለት ነው? ሰይጣን ማለት ብዙ ሰዎች የሚመስላቸው እንዲህ ቀንድ ያለው፣ ጭራ ያለው፣ የሆነ እንትን መፍለጫ የያዘ አይደል፣ ክንፍ ነገር ያለው ምናምን አድርገው ነው የሚስሉት። እንደዛ አይደለም? ጥቁር እና በሌሊት በመቃብር አካባቢ አሳቻ ስፍራ ሰዓት ጠብቆ ምናምን የሚል አይነት ሰይጣን ምናምን የሚባለው ነገር እንደዛ ተደርጎ ነው የተሳለው። ሰይጣን የሚለው የቃሉ ትርጉም ባላጋራ ማለት ነው፣ ወይም ተቃዋሚ ማለት ነው። ሰይጣን ማለት ባላጋራ ማለት ነው። የሚገርማችሁ ይሄ በመጽሐፍ ቅዱሳችን ውስጥ 56 ጊዜ ተጽፏል። 56 ጊዜ ተጽፏል። ተቃዋሚ ነው። ሰይጣን ማለት ተቃዋሚ ማለት ነው። ባላጋራ ማለት ነው ሰይጣን ማለት። የሚገርማችሁ ነገር ስሙኝ በደንብ እዩኝ። የእግዚአብሔርን እና የሰዎችን ዓላማ የሚያስተጓጉል ማለት ነው። ሰይጣን ማለት አስተጓጓይ ማለት ነው። በእግዚአብሔር ዓላማና በአንተ መካከል የሚገባ ማለት ነው። በዓላማህን መካከል የሚገባ ማለት ነው ሰይጣን ማለት። በአንደኛ ተሰሎንቄ መጽሐፍ ምዕራፍ 2 ቁጥር 18 ላይ የሐዋርያ ጳውሎስን ጉዞ በተመለከተ ጳውሎስ ያላቸው እንደዚህ ነው። ብዙ ጊዜ ልንመጣ አስበን አለ፣ ሰይጣን አዘገየን አለ። ወጋሁት እሱን። አዘግይ የሚያስተጓጉል ማለት፣ ሰይጣን ማለት ባላጋራ ተቃዋሚ ማለት ነው። ይሄን በተመለከተ መጽሐፍ ቅዱሳችን 56 ጊዜ ሰይጣንን በተቃዋሚና በባላጋራነት መጽሐፍ ቅዱስ ይጠቅሰዋል ይጠቅሰዋል ይጠቅሰዋል። እሺ፣ ሰይጣን ማለት ምን ማለት ነው? ተቃዋሚ ማለት ነው። ስለዚህ continuously የሚቃወማችሁ ሰው የሰይጣን ሚዜ ነው። አንተ ሰይጣን ነህ እንዴ continuously የምትቃወመው? ምን ነው እያልኩ ያለሁት አትቃወም አላልኩም። Continuous non stop። ሰው እንዴት non stop ሰውን ትቃወመዋል? Non stop። የቱንም ያህል ጠላት ቢሆን አንድ quality ግን አያጣም። አንድ ጥሩ ነገር አያጣም። ምን ነው ቤቱን መምራቱስ፣ ልጆቹ ማስተዳደሩስ፣ at least በዚህ የኑሮ ውድነት የቤት ኪራዩን ሸፍኖ መንቀሳቀስ መቻሉስ፣ ከተማ ውስጥ ቶሱን ሞተር ሳይክል አስነስቶ መሄዱ ራሱ አንድ ብቃቱ። ሞተር ለመንዳት እኮ confidence ይጠይቃል። ምን ነው እውነቴን እኮ ነው። መኪና ከሚነዱ ሰዎች ይልቅ ሞተር የሚነዱ ሰዎች የተሻለ confidence አላቸው። ምን ላወራ ፈልጌ ነው? ዝም ብለህ የምትቃወም ከሆነ ወይ ሰይጣን ተከራይቷል ወይ የሰይጣን ሚዜ ነህ። ሰይጣን ማለት ባላጋራ ወይም ተቃዋሚ ማለት ነው። ሁለተኛ የሰይጣን ስም ባህሪውን ነው የምንማረው። ሁለተኛው ዲያብሎስ የሚለው ስሙ ነው። ይህንን ከዚህ በፊት ከነገርኳችሁ ውጪ በሌላ አቅጣጫ ነው ላሳያችሁ የፈለግኩት። ዲያብሎስ ማለት ስም አጥፊ ማለት ነው። ክፉ ከሳሽ ማለት ነው ዲያብሎስ ማለት። የሚገርማችሁ ይሄን በተመለከተ ዲያብሎስ ስም አጥፊና ክፉ ከሳሽ መሆኑን በተመለከተ በአዲስ ኪዳን ብቻ 35 ጊዜ ዲያብሎስ ከስም አጥፊና ከከሳሽ ጋር መጽሐፍ ቅዱስ ይጠቅሰዋል።
ስም አጥፊ ነው ዲያብሎስ። ስም በማጥፋት ሂደት ላይ የሚሰማሩ ሰዎች የዲያብሎስ ኪዮስክ ሱቅ ወይም ደግሞ ሚዜ ናቸው። የዲያብሎስ ቬሎ ጎታች ናቸው። የሰይጣንን ስራ በሽርክና ወስደው የሚሰሩ ሰዎች ናቸው። ስም ማጥፋት የሰይጣን የዲያብሎስ ስራ ነው። የዲያብሎስ ስራ ነው ስም ማጥፋት። ክፉ ከሳሽ ነው ይለዋል መጽሐፍ ቅዱስ። ከሳሽ ነው። በማቴዎስ ወንጌል መጽሐፍ ምዕራፍ 4 ቁጥር 1 ላይ ኢየሱስን ታውቃላችሁ ሊከሰው እንደሄደ፣ ኢየሱስን ሊፈትነው እንደሄደ ሄደ እኮ ነው የሚለው። ስለዚህ አሁን የሰይጣን ባህሪው ምንድን ነው ካላችሁኝ፣ ስም አጥፊ ነው። ዲያብሎስ ነው። ስም አጥፊ ነው። ክፉ ከሳሽ ነው። ለዛው መጽሐፉን እኔ ሳጠናው የገረመኝ ነገር ልንገራችሁ። ከሳሽ ነው አይለውም፣ ክፉ ከሳሽ ነው ነው የሚለው። ይህ እንዴት ያለ አስደናቂ መጠሪያ ነው! ከሳሽ አንድ ጉዳይ እኮ ነው። ክፉ ከሳሽ ነው ዲያብሎስ። አይገርምም? ክፉ ከሳሽ ነው ዲያብሎስ። ለምን መሰለህ? አሁን ለምሳሌ አንድ ሰው ከሌላ ሰው ጋር ነገሩን ለማስጠበቅ ሊከስ ይችላል። ዲያብሎስ አንተን የሚከስ ነገሩን ለማስጠበቅ አይደለም፣ ነገርህን ለማስጣል ነው። ክፉ ያሰኘው እሱ ነው። ሊጥልህ ነው እንጂ የራሱ ሊያነሳ አይደለም የሚከስህ። የሰይጣን ባህሪው ይሄ ነው። አንደኛ ሰይጣን ትርጉሙ ባላጋራ ነው፣ ተቃዋሚ ማለት ነው አልኳችሁ። ሁለተኛው ዲያብሎስ የሚለው ቃል በሌላ ትርጉም ከዚህ በፊት ከነገርኳችሁ ሌላው ዲያቦሎስ የሚለው ቃል ሐሳብ ወርውሮ የሚከት የሚለው እንዳለ ሆኖ ሌላው ቃል ደግሞ የሚናገረው ዲያብሎስ ማለት ስም አጥፊ ማለት ነው። ስም አጥፊ ማለት ነው። ሶስተኛው የዚህ የሰይጣን ስም ብኤልዘቡብ ይባላል። ብኤልዘቡብ ይባላል። ብኤልዘቡብ ማለት የዝንብ ጌታ ማለት ነው። የዝንቦች ጌታ ማለት ነው። ብኤልዘቡብ ማለት የዝንቦች ጌታ ማለት ነው። ይሄ ደግሞ ማናቸውንም ብልሹ corrupt አሰራሮችን የሚያመለክት ነው። የግል ይሁን ማህበራዊ ይሁን ፖለቲካ ይሁን አገራዊ ይሁን የትኛውም case ይሁን ሰይጣን የነካው ነገር ሁሉ ይበላሻል። የተበላሸ አሰራር። ለዚህ ታውቃላችሁ፣ እኔ እንደውም ይሄንን ሀሳብ ሳጠና አፍሪካ ላይ ያለው ይሄ ቤልዘቡብ የሚባለው አንድ ጤነኛ አሰራር እንዴት ምድሪቷ ላይ ይጠፋል? ምርጫ የተጭበረበረ፣ መሬት ብትጠይቅ የተጭበረበረ፣ መብራት ብታስገባ የተጭበረበረ፣ ውሃ የተጭበረበረ፣ ታክሲ ለመሳፈር ከታክሲ ለመውረድ ለመተንፈስ ብቻ እኮ ነው የቀረን። ያልተጭበረበረ case እኮ ብልሹ አሰራር ሰይጣን የነካው ነገር ሁሉ ይበላሻል። ስለዚህ አሁን መንፈሳዊ ሰው ነህ፣ እየተማርክ ነው። ብልሹ አሰራር ስታይ ይሄ የሰይጣን አሰራር እንደሆነ በደንብ ታውቃለህ ማለት ነው። የሰይጣን ስራ ነው። አራተኛ ስሙ ነፍሰ ገዳይ ነው። ኢየሱስ ራሱ ይሄን ስም ሰጥቶታል። ምክንያቱም የልቡ መሻትና ደስታ መግደልና ማጥፋት ነው። ሌባው ሊገድል ሊያርድ አይደል የሚለው፣ ነፍሰ ገዳይ ነው። ዮሐንስ ወንጌል መጽሐፍ ምዕራፍ 8 ቁጥር 44 ላይ ታገኙታላችሁ። በአምስተኛ ደረጃ የሰይጣን ስሙ የሚያገሳ አንበሳ ነው። የሚያገሳ አንበሳ ነው። አንደኛ ጴጥሮስ መጽሐፍ ምዕራፍ 5 ቁጥር 8 ላይ ታገኛላችሁ። ሰይጣን የሚያገሳ አንበሳ ነው የተባለው ለምን መሰላችሁ? ሰዎችን እያደባና በጭካኔ ነው ማጥፋት የሚፈልገው። አንበሳ ለማጥቃት ሲፈልግ ያደባል። አድብቶ ነው፣ ቀስ ብሎ ሳያሳውቅ ነው። አይታችሁት ከሆነ እግሩንም ሲዘረጋ እያንዳንዷን step ይኸውልህ ያደባና በጭካኔ ነው የሚያጠፋው። የሚያደባ አንበሳ ነው፣ የሚያገሳ አንበሳ ነው ያለበት ምክንያት አድብቶ ነው። ሌላው ደግሞ ምን አይነት መሰላችሁ? ይሄ የሰይጣን ባህሪውን ነው ስሙ የሚናገረው። የሚያገሳ አንበሳ፣ አንበሳ በአንበሳ የተመሰለበት ምክንያቱ አድብቶ በጭካኔ ስለሚያጠፋ ነው። ሁለተኛው ደግሞ መሰላችሁ በድንገት ለማጥቃት ስለሚመጣ ነው፣ ወይ ደግሞ በድንገት ለማጥቃት ስለሚዘጋጅ ነው።
ሌላው በአንበሳ የተመሰለበት ምክንያት መገኘቱን ይሸሽጋል እንጂ አይገልጥም። አንበሳ አይታችሁት ከሆነ ተደብቆ በስውር ነው። ስለዚህ ሰይጣን ሲያጠቃ አንደኛ በጭካኔ ነው፣ ሁለተኛ በድንገት ነው፣ ሶስተኛ አድብቶ ነው የሚያጠቃ፣ አራተኛ መገኘቱን ሸሽጎ ነው የሚያጠቃ። መገኘቱን ሸሽጎ ነው የሚያጠቃ። የሚያገሳ አንበሳ አይደለም የሚለው። ሰይጣን መቼ ነው የሚያገሳው ብዬ ስፈልግ ነበረ። ከማጥቃቱ በፊት ነው ከማጥቃቱ በኋላ ነው ብዬ ስፈልግ ሰይጣን ከማጥቃቱ በኋላ ነው የሚያገሳው። በልቶ ነው ምናምን ብሎ የሚያገሳው። ከማጥቃቱ በፊትማ ካገሳ ትሸሻለህ። ካጠቃ በኋላ ነው የሚያገሳው። ሌላው በስድስተኛ ደረጃ የሰይጣን መጠሪያው ስሙ ከመጠሪያው ነው ባህሪውን የምታውቁት ብያቸዋለሁ። ውሸታም ነው። ታውቃላችሁ ሰይጣን እውነት ሊናገር እንደሚችል። ሰይጣን ግን እውነት ሲናገር ግማሽ እውነት ነው የሚናገረው፣ ሙሉ እውነት አይናገርም። ኢየሱስ እውነት እውነት እላችኋለሁ ብሎ ሲል ሰይጣን እውነት ውሸት እላችኋለሁ ነው የሚለው። ሲጀምር እውነት ውሸት እና እውነት የሚለው ነው አንተ የምትሰማው። እውነት ውሸት እላችኋለሁ ይሄንን ፍሬ ብትበሉ እንደ እግዚአብሔር ትሆናላችሁ ነው የሚለው። ግማሽ እውነት ነው የሚናገረው። ሌላው የሰይጣን ስሙ ፈታኙ ነው። በማቴዎስ ወንጌል መጽሐፍ ምዕራፍ 4 ቁጥር 3 ላይ ኢየሱስን ሊፈትን እንደሄደ ታስታውሳላችሁ። አንደኛ ተሰሎንቄ መጽሐፍ ምዕራፍ 3 ቁጥር 5 ላይ ይሄን ሐሳብ ታገኛላችሁ። መፈተን የሚለው ቃል by the way አርሞ መጣል አይደለም። መፈተን የሚለው ቃል ለክፉ ስራ ማነሳሳት ነው። አርሞ መጣልማ ማለፍም ሊኖረው ይችላል። ለክፉ ስራ ማነሳሳት ነው። ስምንተኛውና የመጨረሻው ዘንዶ ነው። ይሄ መላ ዓለሙን ለጥፋት የተነሳ አንድ ታላቅ የምድር ወይም የውሃ ላይ አስፈሪ ፍጡር የሚለውን ሐሳብ የሚይዝ ነው። መላ ዓለሙን ያስታል የሚለውን ሐሳብ የሚይዝ ነው። ዮሐንስ ራእይ መጽሐፍ ላይ ከአፉ ውሃ ይተፋል የሚለውን ሐሳብ በራእይ መጽሐፍ ምዕራፍ 12 ቁጥር 3፣ 7 እና 9 ላይ ተጠቅሶ ታገኙታላችሁ። እነዚህ እንግዲህ ሰይጣንን ባህሪውን፣ ማንነቱን፣ መነሻውና ውድቀቱን በተመለከተ በመንፈሳዊ ውጊያ ውስጥ ሊነሱ የሚገባቸው ሐሳቦች ናቸው። እሱ ተፈጣሪ ፍጡር ነው። ታላቅ ጥበብና ውበት ነበረው። በእግዚአብሔር ዙፋን አጠገብ ከሚቆሙ መላእክቶች ዝርያዎች መካከል አንዱ ነው። ኪሩብ ከተባለ ማለት ነው። ውበቱን ታላቅነቱን ያለውን ነገር ሲመለከት እንደተበተ እንደታበየ ከዛም የተነሳ እንደወደቀ ቅድም ተነጋግረናል። ሲቀጥል የሰይጣንን ባህሪውን ለማጥናት ሲፈለግ ደግሞ ስሞቹን ማወቅ ጥሩ ነው። ስለዚህ ሰይጣን ማለት ባላጋራ፣ ተቃዋሚ ማለት ነው። ስለዚህ ሁልጊዜ ነው የሚቃወመን። ሁልጊዜ by the way ብንሰራም ባንሰራም ይቃወመናል። አቤት ስንቆም ቆሙ ብሎ ይቃወመናል። ስንቀመጥ ተቀመጡ ብሎ ይቃወመናል። ስናወራ አወሩ ብሎ ይቃወመናል። ዝም ስንል ምን አስበው ነው ብለው ይቃወመናል። ሰይጣን አቤት ሳናበላ አላበሉም ብሎ ይቃወመናል። ስናበላ ማብላት እንዲህ ነው ወይ፣ አበላል እንዲህ ነው ወይ ብሎ ይቃወመናል። መቃወም ነው ስራው። ሌላው ክፉ ከሳሽ ነው፣ ስም አጥፊ ነው። እኔ በጣም የሚገርመኝ እኔ ሰሞኑን እየታዘብኩ ያለሁት ነገር ቢኖር እግዚአብሔር ቆይ ግን በፌስቡክ በኩል ነው የሚሰማው? አረ በቃ በለን ተለመነን። ጌታ ሆይ እስከ መቼ ነው ስለ ኢትዮጵያ ዝም የምትለው? እግዚአብሔር ራሱ በማህበራዊ ሚዲያ በኩል የኢትዮጵያን case የሚከታተል ይመስለኛል። አሁን ለእግዚአብሔር አረ በቃ በለን ተለመነን፣ እስከ መቼ ነው የሀገራችንን ጉዳይ ዝም የምትለው የሚለው ለመንገር post ማድረግ ይጠበቅባል። ስለ ዮናታን ለመንገር post ማድረግ ያለብህ የሚሰማ ሰውዬ በማህበራዊ ሚዲያ በኩል እንዲሰማ ስለምትፈልግ ነው። ለእግዚአብሔር ለመንገር የፈለግከውን post የምታደርገው አንተ በምን ምክንያት ነው? በቃ በለን ተለመነን አይነት ነገር ማለት ነው። እና አንድ ነገር እርግጠኛ ነኝ፣ እግዚአብሔር ማህበራዊ ሚዲያ እንደማይጠቀም እርግጠኛ ነኝ። ሰይጣን ማህበራዊ ሚዲያ እንደሚጠቀም እርግጠኛ ነኝ። ሰይጣን ማህበራዊ ሚዲያ እንደሚጠቀምና እግዚአብሔር ማህበራዊ ሚዲያ እንደማይጠቀም ሁለቱን እርግጠኛ ነኝ። እርግጠኛ ነኝ።
ምክንያቱም ስም አጥፊ ነው፣ ክፉ ከሳሽ ነው። በከፍተኛ ሁኔታ ስም ለማጥፋት ጥሩ platform ሆኖ የቀረበላት የሴጣን ሚዜዎች፣ የሴጣን ቬሎ ጎታቾች ማህበራዊ ሚዲያ ላይ ነው የሚገኙት። እኔ በጣም educated የሆኑና ትልልቅ high level ላይ ያሉ ሰዎች አይታችኋቸው ከሆነ post ካደረጉ ከ2ና ከ3 ደቂቃ በኋላ ማህበራዊ ሚዲያ ላይ የሉም። ሀሳባቸውን አስቀምጠውልህ የሉም እነሱ።